ደካማው ልጅህን ሳትንቀኝ ጠርተኸኛልና እግዚአብሔር ሆይ ይድረስ ምስጋና፣ እግዚአብሔር ሆይ ይድረስ ምስጋና። አመፀኛ ነበር የሸፈትኩኝ ካንተ ተለይቼ፣ ዛሬ ተመለስኩኝ በንስሐ ጥሪህን ሰምቼ። ብቸኛ ነኝ ነበረ ሐሳቤ፣ ለካ አንተ አለህ ዘወትር ካጠገቤ። የበደሌ ብዛት ሳያግድ ፈጽሞ ሳትርቀኝ፣ በዓለም ስንከራተት ስቅበዘበዝ በምሕረት አይተኸኝ ተከትለህ ወደ አንተ ጠራኸኝ፣ ሳይገባኝ በቤትህ አኖርከኝ። ኃጢአት ሸክም ሆኖ በመከራ ስኖር ተጨንቄ፣ የሚያነሳኝ ጠፍቶ ተረስቼ ከትቢያ ወድቄ፣ አንስተኸኝ ጸጋህን ሰጠኸኝ፣ ልጄ ብለህ ለክብር አበቃኸኝ። የምሕረት እንጀራ ለሕይወቴ ባርከ ስትሰጠኝ ዓይኔ ተገለጠ፣ ብርሃን በራ፣ መንገድም ታየኝ። ረጅም ነው የበዛው ፈተና፣ የጠራኸኝ እርዳኝ እንድጸና። ረጅም ነው የበዛው ፈተና፣ የጠራኸኝ እርዳኝ እንድጸና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ዛሬ የካቲት 6 ላይ እንገኛለን። እንደተለመደው ስንክሳሩን እና ገድል በንባብ አሰማችኋለሁኝ። በዚህች ዕለት እንግዲህ ስንክሳሩ የሚዘክራቸው ታላላቅ ቅዱሳን አሉ። ከነዚህም ውስጥ እናታችን ቅድስት ማርያም እንተፍረት በበዓለ ዕረፍቷ ታስባ ትውላለች። ታላቁ አባት ቅዱስ አቡሊዲስ፣ እንደዚሁም የአቡቂር እና የዮሐንስ፣ እንደዚሁም የሶስቱ ደናግል ከእናታቸው ከቅድስት አትናሲያ ጋራ በሰማዕትነት ማረፋቸውን ስንክሳሩ ይዘክራቸዋል። ስንክሳሩን በገጸ ንባብ እናይና ወደ ገድል ስንሄድ የማርያም እንተፍረትን ገድል እናገኛለን። በ2002 የቆላ ዘይት ጌቴሴማኒ ቅድስት ማርያም እንተፍረት ቤተክርስቲያን ያሳተመው የቅድስት ማርያም እንተፍረት ገድል አለ። ከዛ ላይ የቅድስት ማርያም እንተፍረትን ታሪክ ከገድሏ ላይ እንደተለመደው በንባብ አሰማችኋለሁ ማለት ነው።
ከዚህ በፊት እንግዲህ የጊዜ ጉዳይ ሆነብንና አሁንም ማድረስ አልቻልኩም እንጂ ማርያም እንተ ዕፍረት ተብለው የሚጠሩ ጌታችንን ሁለቱም ሽቶ የቀቡት በዚህ ስም የሚጠሩ ሁለት ቅዱሳት አንስት እንዳሉ መምህር ስሙር አላምረውና ወንድማችን ዲያቆን ዮርዳኖስ አበበ በሰፊው በተደጋጋሚ ነግረውናል ከዚህ በፊት። ስለዚህ በዚህ ጉዳይ ላይ እኔም ያለኝን ማስታወሻ በሁለቱ ሀሳብ መሰረት አላዘጋጀሁትም። እውነቱን ለመናገር ያንን ለማድረግ ጊዜውንም አላገኘሁም። ስለዚህ በፊት የቆየው የነበረው መረጃ ነው እስካሁን ያለው እና በሁለቱ ሊቃውንተ ቤተክርስቲያን መሰረት ሀሳብ እንትኑን የነበረኝን ማስታወሻ እንደ አዲስ ማደራጀት ይኖርብኛል ወደፊቱ። ስለዚህ ለአሁንም ቀጥታ ዛሬዋ በዓል በየካቲት 6 ቀን በበዓለ ዕረፍቷ ታስባ የምትውለው ኃጥእ የነበረችው ነች። እንግዲህ አንደኛዋ ማርያም እንተ ዕፍረት የነ ቅዱስ አልዓዛር እና የማርታ እህት የሆነችው ድንግላዊት የሆነችው ነች። ሁለተኛዋ ደግሞ እሷም ጌታችንን ሽቶ ቀብተዋለች። ስሟም ማርያም እንተ ዕፍረት ነው። ይችኛዋ የዛሬዋ ግን ኃጥዋ ነች። በቀድሞ ሕይወቷ በዝሙት ትኖር የነበረች እና በወንጌል ላይ ታሪኳ ጌታችንም እንደመሰከረላት ይህ እሷ ያደረገችው በዓለም ወንጌል በሚሰበክበት ቦታ ሁሉ ደግሞ ለመታሰቢያ እንዲሆን ይቺ እሷ ያደረገችውን በሙሉ ከወንጌል ጋር አብሮ እንዲነገርላት ጌታችን ያዘዘላት ይችኛዋ ዛሬ በቀድሞ ሕይወቷ በኃጥእ የነበረችው ማርያም እንተ ዕፍረት ናት ማለት ነው። እንግዲህ ጌታችን ገድለ ቅዱሳንን በመስበክ አርአያ የሆነን ራሱ ክርስቶስ እንደሆነ ከዚህ መረዳት እንችላለን። እንግዲህ ወንጌል በሚሰበክበት ቦታ ሁሉ ማርያም እንተ ዕፍረት ያደረገችው ነገር አብሮ እንዲነገር ያዘዘላትም ለሐዋርያትም የነገራቸውም ራሱ ጌታችን ነው ማለት ነው። ስለዚህ ገድለ ቅዱሳንን መስበክ መጀመሪያ ሰብኮ አርአያ ሆኖ ያሳየን ከዚህ በላይ ስብከት የለም። እንግዲህ ማርያም እንተ ዕፍረት ቅሉ ምንም እንኳን እነ ይሁዳ የሚያሳድዱትን ገንዘብ ንቃ በገንዘቧ ውድ በሆነው እንግዲህ በወቅቱ እጅግ ውድ የሆነ ዋጋ ነው የገዛችው ሽቶውን ይላል። ገንዘቧን ነው እቺ ሴት መስዋዕት ያደረገችው፣ ገንዘቧን ነው ያወጣችው። ስለዚህ ውድ የሆነ ሽቶ ገዝታ በገንዘቧ ገዝታ ያን የሽቶውን ጠርሙስ ሰብራ የኃጢአት ማስተሰሪያዋ አደረገችው። እንደው ዝም ብለን በሰው ሰውኛ የምናስበው ከሆነ ገንዘቧን ነው ፈሰስ ያደረገች ሴት። ምንም እንኳን በቁርጥ ሀሳብ በልቦናዋ ፍጹም ወደ ዓለም ንቃ ስለ ኃጢአቷ ማስተሰሪያነት ብቻ ያደረገችው ነገር ሆና በልቦናዋ ወደ ዓለም ላለመመለስ ኃጢአቴን ይቅር ይለኛል ብላ አምና ወደኋላ ሳታይ ወደፊት እንደው አሁን ገድሏን ስናነበው እንሰማዋለን። እንዴት ሰይጣን ራሱ እንደፈተናት በስምዖን ላይ አድሮ በይሁዳ ላይ አድሮ ጌታችን ጋር ቀርባ ንስሐዋን እንዳትናገር ለማድረግ ሰይጣን የተለያየ ፈተና አቅርቦባት ያንን ሁሉ ተቋቁማ ሄዳ በገንዘቧ ምክንያት ባደረገችው እና በቁርጥ ሕሊና በወሰነችው ውሳኔ ጌታችን ገድሏ እንዲነገርላት በዓለም ከወሰነላት እንዲህ ሽቶ ሳይሆን ደማቸውን አፍስሰው በሞታቸውም የእሱን ሞት መስለው እሱን በሞታቸው አክብረውት ላረፉት ሰማዕታትማ ምን ያህል ገድላቸው እንዲነገር ይፈቅድ ይሆን ጌታችን? የአልባስጥሮስ ሽቶ ነው የሰበረችው እሷ ጠርሙሱን ሰብራ እንዲህ አጥንታቸውን ለክርስቶስ ብሎ የሰበሩ ሰማዕታትማ ምን ያህል ገድላቸው እንዲነገርላቸው ይፈቅድ ይሆን ጌታችን? እና ስለ መጥምቁ ዮሐንስም ሲሰብክ ጌታችን እንግዲህ ብርሃን ነበረ ብሎታል። ብርሃን ነበር ብሎ በቀጥታ ስለ ዮሐንስ የሰበከው ይሄ ከምንም በላይ የሚያሳየን ይሄ ዋናው አሁን እዚህ ጥቅስ ጋጋታ የወንጌሉ እንትን ወንጌሉን መጥቀሱ ቃላት ማውጣቱ ምናምኑ አይደለም፣ ወደ ህይወት ማምጣት ነው። በቃ አባ እንጦንስን በዓላቸውን አክብረናል አይደል? ያለህን ሽጠህ ለድሆች ሰጥተህ ተከተለኝ ለእኔ ፍጹም ልትሆን ብትወድ የምትል አንዲት የወንጌል ንባብ ቅዳሴ ላይ ሲነገር ሰሙ። አሃ ይቺ ነገር ለእኔ የተነገረች ናት ማለት ነው ብለው ቤተሰቦቻቸው ጥለውላቸው የሄዱትን ሀብት ንብረት ወርቁን በሙሉ ሸጠው መጽውተው ወደ በረሃ ገቡ። የመጀመሪያው የመነኮሳት ሁሉ አባት ሆነው የምንኩስናን ስርዓት ከሊቀ መላእክት ከቅዱስ ሚካኤል ተምረው አሁን ዛሬ እውነተኞቹ ገዳማውያን አባቶቻችን የሰማዩን የመላእክትን ሕይወት በምድር እንዲኖሩት ያስቻሉ የመጀመሪያው አባታችን አባ እንጦንስ አንዲት የወንጌል ቃል ናት ለዛ ለምንኩስና ሕይወት ያበቃቻቸው። እና ያንን የምንሰማውን ነገር ወደ ሕይወታችን አምጥተን መተርጎም መቻል ነው እንጂ ጥቅስ ጋጋታ አይደለም። ስለ ሰማዕታት ለመስበክ ጌታችን ስለ ማርያም እንተ ዕፍረት የሰጠው ምስክርነት ከምንም በላይ በቂ ነው። እና ከዚህ በመነሳት ነው እንግዲህ አባቶቻችን እና ቅድስት ቤተክርስቲያን እንዲሁ በዘልማድ የሆነ ስርዓት አልሰሩም። ወንጌሉን መሰረት አድርገው ነው ስርዓት የሰሩልን። እና እኛም ገድለ ቅዱሳንን ስናነብ እንዲሁ ዝም ብለንም አይደለም። ባለፈው ደግሞ እንደነገርኳችሁ እንግዲህ እነ የኔታ ጥበቡ እንኳን ቁጭ እያሉ ያን የመሰሉ ታላቅ ሊቅ ቁጭ ብለው ገድለ ቅዱሳንን ይሰማሉ። እና አባቶቻችን ጥቅም ባይኖር ያንን አያደርጉትም። እና ሌላ ጊዜ ሰፋ ባለ መልኩ እናየዋለን። አሁን ስለሱ ልተወውና ለማንኛውም ጌታችን ስለ ማርያም እንተ ዕፍረት የሰበከው ስብከት ለቅዱሳን ሁሉ ገድል መነገር ዋነኛ መነሻ መሆኑን ብቻ መልእክት ማስገንዘብ ስለፈለግኩ ነው። ወደ ገጸ ንባቡ ልሂድና እንግዲህ በኋላ ላይ የመጨረሻ ላይ ማርያም እንተ ዕፍረትን ገድል እና ተአምሯን ከገድሏ እናየዋለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ይቅርታና ከዛ በፊት እስቲ ድምፁ ዛሬ ለውጥ አለው ወይ የሚለውን እስቲ አስተያየት መስጫው ላይ እዚሁ comment ላይ አስቀምጡልኝ። ወንድማችን ያው ስም አትጥቀስ ስላለኝ ስሙን አልጠቅስም። Recorder ልኮልናል፣ ዘመናዊ recorder። አጠቃቀሙን ገና ብዙ ማየት ስላለብኝ ለዛሬ አላደረስኩትም። ትናንት ነው የተቀበልኩት። አንዷን ክፍል ብቻ ወስጄ ግን record ለማድረጊያ ከስልኬ ጋር አገናኝቼ record ለማድረግ ተጠቅሜበታለሁ። ትንሽ ወሰብሰብ ያለ እንትን አለው እና እሱም በደንብ አይቼ በዛ መልኩ እስካዘጋጀው ድረስ ለጊዜው የምትሆነኝን አንዷን የ recorder ክፍል ብቻ ተጠቅሜ ለዛሬ በዚህ አዘጋጅቼዋለሁ እና በስልክ record ከማደርገው የተሻለ ድምፅ እንዳለው test አድርጌዋለሁ መጀመሪያ። እስቲ ደግሞ ዩቲዩቡ ላይ ሲጫን ድምፁ ተሻሽሏል ወይስ አልተሻሻለም የሚለውን እናንተ ውድ እህት ወንድሞቼ check አድርጉትና ለውጥ ካለው በዚሁ መሰረት እንቀጥላለን፣ ወይም ደግሞ መሻሻል ካለበትም እናሻሽለዋለን። እስቲ የድምፁን ጉዳይ ሰምታችሁ comment ኡ ላይ አስቀምጡልኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 ቀን በዚህች ዕለት የዓለም ሁሉ መምህር የሆነ የሮሜ ሀገር ሊቀ ጳጳሳት የከበረ አባ አቡሊዲስ ስጋው ከባህር የወጣበት ዕለት ነው። ይህም የከበረ በእውቀቱም ፍጹም የሆነ ሰው ነው። ከአባቱ አውክዮስም በኋላ ለሮም ሀገር ሊቀ ጳጳሳት ይሆን ዘንድ መንፈስ ቅዱስ መረጠው። ይህም የእስክንድሪያ ሊቀ ጳጳሳት ከላዲያኑ በተሾመበት በመጀመሪያ ዓመት ነው። ሕዝቡንም ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸውና በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የሚያጸናቸው ሆነ። በከሃዲው ንጉሥ በከላዲያኖስ ዘንድ ዜናው ተሰማ። ይህንንም የከበረ አቡሊዲስን ይዞ በብዙ ግርፋትና ድብደባ አሰቃየው። ማሰቃየቱንም በሰለቸው ጊዜ በእግሮቹ ውስጥ ታላቅ ድንጋይ አስሮ ከጥልቅ ባህር የካቲት 5 ቀን አሰጠመው። ማግስትም ሲሆን የካቲት 6 ቀን በዛሬዋ ዕለት የዚህ አባት ስጋው በውሃ ላይ ተንሳፎ ተገኘ። ድንጋዩም በእግሮቹ ውስጥ እንደታሰረ ነበረ። አንድ ምዕመን ሰው ወስዶ በእርሱ ዘንድ አኖረው። በከበሩ ልብሶችም ገንዞ ሰወረው። ወሬውም በሮሜ ሀገር ሁሉ ተሰማ። ንጉሱም ሊያቃጥለው ፈልጎ ነበር፣ ነገር ግን አላገኘውም፣ ያ ሰው ሰውሮታልና። ይህም የከበረ አባት ስለ ቀናች ሃይማኖት ብዙ ድርሳናትን ደርሷል። ከእርሳቸውም ስለ አካላዊ ቃል ሰው መሆንና ከኃጢአት በቀር በስራው ሁሉ አንድ ባህሪ ስለመሆኑ የደረሰው አለ። ዳግመኛም እግዚአብሔር የሚወደውን ስለ መስራት የደረሳቸው ተግሳጻትና ድርሳ ትምህርቶች አሉ። ስለ ቤተ ክርስቲያንም ሕግ 38 መመሪያዎችን ሰርቷል። እነዚህም ሁሉ በሁሉ አብያተ ክርስቲያናት ይገኛሉ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የከበሩ አቡቂርና ዮሐንስ ሶስት ደናግልም ከእናታቸው ከአትናሲያ ጋራ በሰማዕትነት አረፉ። የኒህም ስማቸው ቴዎድራ ትርጓሜው የእግዚአብሔር ስጦታ ማለት ነው። ሁለተኛዋም ቴዎፍና ትርጓሜውም የእግዚአብሔር ሃይማኖት ማለት ነው። ሶስተኛይቱም ቴዎዶክስያ ትርጓሜውም የእግዚአብሔር ምስጋና ማለት ነው። የእናታቸውም አትናሲያ ትርጓሜው ሕይወት የሆነ ነው። ይህም የከበረ አቡቂር ከታናሽነቱ ጀምሮ በገድል ተጠምዶ የሚኖር መነኮስ ነው። የከበረ ዮሐንስ ግን ከንጉሥ ሰራዊት ውስጥ ወታደር ነበረ። የእነርሱም ሀገራቸው እስክንድሪያ ሲሆን የሚኖሩት በአንጾኪያ ነው። በንጉሥ ዲዮቅልጥያኖስም ፊት ቆመው ከእነኚህ ደናግላን ከእናታቸው ከአትናሲያ ጋር በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። ንጉሱም ከወዴት እንደሆኑ ጠየቀ። ከእስክንድሪያ ሀገር እንደሆኑ በተረዳ ጊዜ ወደዚያ ይወስዷቸው ዘንድ አዘዘ። ወደ እስክንድሪያ በደረሱም ጊዜ በመኮንኑ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። በመጨረሻም ማሰቃየትን በደከመ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የከበረች አትናሲያም ደናግል ልጆቿን በከበረ ስሙ ምስክር ሆነው ከሞቱ ለሰማያዊ ሙሽራ ለክርስቶስ እነርሱ ሙሽሮች እንደሚሆኑ በማስረዳት ታጸናቸውና ታስታግሳቸው ነበረ። እንደዚሁም የከበረ አቡቂር በከበረች ሐዋርያዊት ቴክላ ላይ የደረሰውን መከራ ይገልጥላቸውና ያጸናቸው ነበር። ወታደሮችም ለባለሰይፍ በማከታተል አንዲቱን ከአንዲቱ በኋላ የሚያቀርቡ ሆኑ። ከዚያም እናታቸውን የከበሩ አቡቂርና ዮሐንስንም አንገታቸውን ቆረጡ። መኮንኑም ስጋቸውን ለአራዊትና ለአዕዋፍ ይጥሉ ዘንድ አዘዘ። ምዕመናንም ስጋቸውን በስውር ወሰዱ፣ በክብርም ገነዟቸው። የመከራውም ዘመን እስኪያልፍ ድረስ በሳጥን ውስጥ አድርገው ሰወሯቸው። ከዚህም በኋላ ቤተ ክርስቲያን ሰርተውላቸውና ስጋቸውን በውስጧ አኖሩ። ከእርሳቸውም ታላላቅ ድንቅ ድንቅ ተአምራቶች ተገለጡ። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። በዚህችም ዕለት ጌታን ሽቱ ለቀባችው ማርያም የእረፍቷ መታሰቢያ ነው። ይህችም ቅድስት አስቀድማ ኑሮዋን በዝሙት ያሳለፈች ኃጢአተኛ ነበረች። እርሷም ጎልማሶችን ወደ እርሷ ተማርካቸው ዘንድ በየራሱ በሆነ ሽልማትና ጌጥ ትሸለም ነበረ። በአንዲትም ዕለት እንደ ልማዷ ተሸልማ አጊጣ ሽቱም ተቀብታ ፊቷን በመስታወት ተመለከተች። የጉንጯ ቅላትና ደምግባቷ የዓይኗም ወገግታና ጥራቷ ማማሩን አይታ እያደነቀች አንድ ሰዓት ያህል ቆየች። ከዚህም በኋላ በጎ ሐሳብ በላይዋ መጣ። ሞትንና የዚህን ዓለም ማለፍ አሰበች። የክብር ባለቤት ጌታችን ኢየሱስም ኃጢአተኞችን እንደሚቀበልና ኃጢአትንም እንደሚያስተሰርይ ሰምታ ገንዘቧን ወስዳ የአልባስጥሮሱን ሽቶ ገዝታ በስምዖን ዘለምጽ ቤት ለምሳ ተቀምጦ ሳለ ወደ ጌታችን ሄደች። ከእግሩ በታችም ሰግዳ ያንን ሽቶ ቀባችው። እግሮቹንም በእንባዋ አጠበችውና በራሷ ጠጉር ወለወለችው። ጌታችንም የፍቅሯን ጽናት አይቶ ኃጢአቷን በደሏን ተወላት። የመንግስት ወንጌልም በሚሰበክበት ይህን ያደረገችውን እንዲያስቡ አዘዘ። በረከቷ ከእኛ ጋር ይኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሚን። ገድለ ማርያም እንተ ዕፍረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። የማርያም እንተ ዕፍረትን ገድሏን ድርሳኗን የጻፈላት ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ነው። ገድሏ ላይ እንዲህም ይላል። ማርያም እንተ ዕፍረት ሁልጊዜ ከነጭ ሐር የተሰራ ልብስ የምትለብስ፣ ከሽቱ ሁሉ ይልቅ የሚበልጥ ውድ ሽቶ ትቀባ ነበረ። በወርቅም ታጌጥና በክፉ ስራ ሁሉ ጸንታ የምትኖር ሴት ነበረች። ጠላት ዲያብሎስም የዚህን ዓለም አጣፍጦ አጣፈጠላት። ነገር ግን ስለዚህች ሴትና ስለ ኃጥአን ሁሉ ጌታችን ከጌትነቱ ከፍታ ሳይለወጥ ከልዑል ዙፋኑ ወረደ። በሰዎች መካከልም ከእነርሱ እንደ አንዱ እየተመላለሰ አስተማረ። አንድ ቀንም ይህች ማርያም እንደ ልማዷ ነጭ ሐር ለብሳ አጊጣ ተኳኩላ ፊቷን በመስታወት አይታ ውድ ሽቶ ተቀባች። ጉንጮቿ ቀያዮች፣ ዓይኖቿ የተዋቡ ሆነው ደምግባቷ በጣም አማራት። እንደዚህም እየተመለከተች አንድ ሰዓት ያህል ቆየች። ከዚህም በኋላ መልካም ሐሳብ በእርሷ ላይ አድሮ እንዲህ አለች። ይህን ሁሉ ታስወግድ ዘንድ መልኬንም ትለውጥ ዘንድ ሞት ትመጣ የለምን? ይህ መልካም ሽታ ወደ ትልነት ወደ በሽታነትም ይለወጣል። ይህስ ብርታት ፍጻሜው ጉስቁልናና ድካም አይደለምን? ሊቀርቡኝ የሚወዱኝስ የሚርቁኝ አይደሉምን? እንደዚህስ ከሆነ ዘላለም ከጥፋትና ከኩነኔ በቀር እንግዲህ ምን አገኛለሁ? የዚህን ዓለም ገንዘብ ብገዛ ብነዳ ከድካም በዓይኖቼም እንባን ከማፍሰስ የሚያድነኝ ይኖራልን? ወይስ ይህ ሁሉ ከሞት ያድነኝ ዘንድ ይችላልን? ነፍሴ ሆይ እንግዲህ ሁሉን ለሚገዛ ጌታ ምን ትመልሻለሽ? ከእውነተኛ ፈራጅ ዘንድ በአንቺ ላይ ትእዛዝ በመጣ ጊዜ እንዴት ትሆኛለሽ? ነፍሴ ሆይ ንስሐ በሌለበት ነፍስ የተናቀች በምትሆንበት ጩኸት፣ ለቅሶ፣ ዋይታ ባለበት ቦታ የሚረዳሽ ማን ነው? እያለች ነጭ ሐሩና ሕብሩ ልዩ ልዩ የሆነ ልብስ በመልበስ ደስ የምትሰኝ ሥጋዬ ሆይ በክብር ባለቤት በእግዚአብሔርና በመላእክቱ ፊት ራቁትሽን በቆምሽ ጊዜ እንዴት ትሆኛለሽ? አለች። ዳግመኛም ነፍሴ ሆይ በዚህ ዓለም የተደሰትሽው ምን ይጠቅምሻል? እያለች ራሷን መመርመር ጀመረች። መድኃኒት ታገኝ ዘንድም ያመለከታትን አታውቅም። ከዚህም በኋላ በማመን ጸንታ እንዲህ ብላ አሰበች። ስለ ኃጥአን ወደዚህ ዓለም የመጣ ስለ እነርሱ በመካከላቸው እንደ ሰው የተመላለሰ ይህ ጌታ አይደለምን? የኃጢአተኛን መመለሱን እንጂ ሞቱን አልሻም ያለው እርስ እሱ አይደለምን? ነፍሴ ሆይ ምሕረትስ ቅርብ ናት፣ ባለመድኃኒትም የራቀ አይደለም። ሌላ መድኃኒትሽን ተስፋ የምታደርጊበትስ አለን? 100 በጎች ያለው ከእርሱ አንዲቱ ብትጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልግ የሚሄድ አይደለምን? ባገኛትም ጊዜ ደስ ብሎት በጫንቃው ይሸከማታል። ካልጠፉት ከ99ኙ ይልቅ በእርሷ ደስ የሚሰኝ አይደለምን? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚል እርሱ መድኃኒት ክርስቶስ ነው። እንደዚህ ከሆነ ለምን እሰንፋለሁ? ለምንስ ንስሐ አልሻም? እነሆ ከዛሬ ጀምሮ ወደ እርሱ ሄጄ ራሴን በፊቱ ክዳለሁ ብላ ካሰበች በኋላ ተጽናናችና በፍጥነት ተነስታ ገንዘቧን የገዛችውን ወርቋን፣ ብሯን ሁሉ ሰበሰበች። ምን አደርጋለሁ? ይህንን ገንዘብ ወስጄ ብሰጠው አይቀበልም፣ እርሱ ፈጣሪ ጌታ የዓለም መድኃኒት ነውና ብላ አሰበች። ከዚህም በኋላ ሽቱ ወደሚሸጥ ሰው ፍለጋ ሄደች። ያንን ሰው ከጥንት ጀምሮ ታውቀው ነበርና ከእርሱ ዘንድ ዋጋው እጅግ ውድ የሆነ ሽቱ ገዛችና በደስታ ስትሄድ እነሆ ሰይጣን በወርቅ ያጌጠች ሴት መስሎ ወደ እርሷ መጣ። የዚህን ዓለም ምኞት እያጣፈጠ ይነግራት ጀመር። መብላትን፣ መጠጣትን፣ ያማረ ልብስ መልበስን፣ ሽቱ መቀባትን፣ ይህንንም ሁሉ የመሳሰለውን ያሳስባት ጀመር። ጌታችንም በይቅርታው ብዛት የጠላት ዲያብሎስን ክፋት ገለጠላትና ለበደልና ለኃጢአት ሥራ የተዘጋጀሁ አድርገኸኛልና ኀፍረትና ጉስቁልናንም በእኔ አምጥተሃልና አንተ ሰይጣን ከእኔ ወግድ ብላ በቁርጥ ሐሳብ መለሰችለት። ጠላት ዲያብሎስም የሃይማኖቷን ጽናት ባየ ጊዜ ከእርሷ ፈጥኖ ሸሸ። ፈሪሳዊ ወደሚሆን ስምዖን ወደሚባል ሰው ዘንድ ሄዶ ልቦናውን ያውከው ጀመረ። ሰይጣንም ልቦናውን የስምዖንን ልቦና ባወከው ጊዜ እርሱም ጌታን በማዕድ ቤቱ ይመገብ ዘንድ ጋብዞት ነበረና በልቦናው ያደረ ይህ ክፉ ሰይጣንም እንዲህ ብሎ እንዲናገር አደረገው። ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ኃጢአተኛ እንደነበረች አያውቅም ነበርን ብሎ እንዲያስብ አደረገው። ማርያምም ለጌታችን ያቀረበችው ልመናዋ ንስሐዋ ይህ ነው። ማርያም እንተፍረትም ደጆች ተከፍተው አገኘች። ያለማፈር ገብታ በፍጹም እምነት ከእግዚአብሔር ዘንድ ቀረበችና በስተኋላ ቆማ ልመናን አቀረበች። እያለቀሰችም በእንባዋ ታርሰው ጀመር። በራስ ጠጉሯም ታብሰው እግሩንም ትስመውና ሽቱ ትቀባው ነበረ። በለቅሶና በእንባ ሆና እንዲህ እያለች ልመናን አቀረበች። ነፍስንና ስጋን የምታድን የእግዚአብሔር አካላዊ ቃል ሆይ፣ የሕይወት ምንጭ ሆይ፣ ሕይወቷን ወደ አሳመርክላት ወደ ባሪያህ ተመልከት። እኔ ግን አንተን በድያለሁ፣ እንደ እንስሳ ሆንኩኝ፣ እንደ እነርሱም የተቆጠርኩ ሆንኩ። ኃጢአተኛና በደለኛ የምሆን እኔን አቤቱ ይቅር በለኝ ማረኝ፣ ከኃጢአት ቀንበር በታች ሆኜ ለሰይጣን ተገዝቻለሁና። ጌታዬ ሆይ ከሰይጣን እጅ አድነኝ፣ የንስሐ ቀንበርንም እሸከም ዘንድ የበቃሁ አድርገኝ፣ የምሕረትንም በር ክፈትልኝ። ጌታዬ ሆይ ይቅርታህንና ስርየትህን ተስፋ አድርጌ ወደ አንተ የመጣሁ ባሪያህን ተቀበለኝ እያለች በፍጹም ልቡና በተሰበረ ልብ ሆና ልመናን አቀረበች። ዳግመኛም ነፍሴ ሆይ መድኃኒትሽን እንዴት አትሺም? እነሆ መድኃኒት ክርስቶስ በዚህ አለና ለምንስ ትዘገያለሽ? እነሆ የሕይወት ውሃ ምንጭ መጥቶልሻልና ከቆሻሻነትሽስ ለምን ቶሎ አትነጪም? ለደዌሽስ ፈውስን ለምን አትፈልግም? አለች። ዳግመኛም ከንቱ ነገርን ስትመለከቱ የኖራችሁ ዓይኖቼ ሆይ ጌታን ታዩ ዘንድ ተሰጣችሁ። እርኩስን የምትዳስሱ እጆቼ ሆይ የሰማያዊ ጌታን እግር ትዳስሱ ዘንድ ሰጣችሁ። ኃጢአተኛ ነፍሴ ሆይ እነሆ ፈጽሞ ከፍ ያለ ባለሟልነትን አገኘሽ፣ ስላደረገልኝ ምን እከፍለዋለሁ? እያለች ታላቅ ለቅሶን አለቀሰች። የጌታንም እግር ይዛ በእንባዋ እያራሰች በፀጉሯ ታብስ ጀመር። አስቀድማ በልቧ እንዲህ ብላ አስባለች እና በጌታ ባለሟልነትንስ ካገኘሁ እኔ ወደ እርሱ ዘንድ እንድቀርብ ያደርገኛል፣ በስራዬም ክፋት ካባረረኝ ግን ዳግመኛ አልድንም ብላ አስባ ነበርና ከጌታም ባለሟልነትን ባገኘች ጊዜ ጨክና በራሱ ላይ ሽቶውን ጨመረች። ከዚህም ሁሉ ጋር ልቅሶንና ልመናን አላቋረጠችም። የእግዚአብሔር ስጦታ በእርሷ ላይ እንደበዛ ባየ ጊዜ ጠላት ዲያብሎስ በእርሷ ላይ ድጋሚ ታላቅ ቅናትን ቀናባት። ተቆጥቶም ወደ ስምዖን ተመልሶ ልቡን አወከው። ይህስ ነቢይ ቢሆን ኖሮ ይህቺ የምትዳስሰው ሴት ኃጢአተኛ እንደሆነች ያውቅ ነበረ ብሎ አሰበ። ጌታችንም ስምዖንን ሁሉ ከእርሱ እንዳልተደበቀና ሐሳቡንም እንዳወቀበት እንዲረዳ እግዚአብሔርን በደለኞችን ማዳንና ከኃጢአታቸው ማንጻት እንደሚችል ያውቅ ዘንድ እንዲያስረዳው አደረገው። ከዚህም በኋላ ሴቲቱን መለስ ብሎ ስለ ኃጢአቷ እንደተሰረየላት ነገራት። እኛንም ኃጢአታችንን ይቅር ይበለን ለዘላለሙ አሜን። የቅድስት ማርያም ተፍረትም ረድኤት በረከቷ ይደረብን፣ በጸሎቷም ይማረን አሜን። ልመናዋ ክብሯ ከአገልጋዩዋ ከሁላችን ከሕዝበ ክርስቲያኖች ጋር ለዘላለሙ ጸንቶ ይኑርና ንዕድ ክብርት የምትሆን ማርያምን ተፍረት ያደረገችው ተአምር ይህ ነው ለዘላለሙ በእውነት ያለ ሐሰት። ወንድሞቼ ሆይ ይህቺ የተመረጠችና ክብርት የምትሆን ማርያምን ተፍረት በሸዋ አውራጃ በአንዲት ሀገር ያደረገችውን ተአምር ስሙ። በዚያች ሀገር ንዕድ ክብርት የምትሆን ማርያምን ተፍረትን የሚወድ አንድ መነኩሴ ነበረ። የዚያችን ሀገር ሰዎች እንደዚህ አላቸው፣ ንዕድ ክብርት የምትሆን ምርጥ ዕቃ ማርያምን ተፍረትን በዓሏን ኑ እናክብር አላቸው። እነርሱ ግን አይሆንም ብለው በሰንሰለት አሰሩት። እንደዚህም አሉት፣ አስቀድመን የማናውቀው በዓል ያመጣህብን ምንድን ነው? ብለው በዚህ መሰረት አጽንተው ተጣሉት። እርሱ ግን ወደ ሀገረ ገዡ ላከ። ሀገረ ገዡም የመነኩሴውን መልእክት ፈጥኖ ሰማው። ወደ እነርሱም እንዲህ ብሎ ላከ። ያን መነኩሴ ፍቱት፣ ያችን ማርያምን ተፍረትንም አክብሯት፣ ከፍ ከፍም አድርጓት ብሎ ተናገረ። ከዚህም በኋላ እነዚያ ሰዎች ያንን መነኩሴ ፈቱት። ማርያምን ተፍረትንም በገዢው ቃል ከዚያ ቀን ጀምሮ አከበሯት፣ ከፍ ከፍም አደረጓት። ከዚህም በኋላ በእግዚአብሔር ፈቃድ ከፍ ከፍ አለች። ልመኗ በረከቷ ከእኛ ከሁላችን ጋር ለዘላለሙ ጸንቶ ይኑር አሜን። ልመኗ ክብሯ ከሁላችን ጋር ለዘላለሙ ጸንቶ ይኑርና ዳግመኛም ማርያምን ተፍረት ያደረገችው ተአምር ይህ ነው። ቅድስትና ብጽዕት የምትሆን ይህቺ ማርያምን ተፍረት የምትወዷትና የምታከብሯት የቤተ ክርስቲያን ልጆች አባቶቼ፣ ወንድሞቼ፣ እናቶቼ ሆይ ለወዳጇ ለአንድ ዲያቆን ያደረገችለትን ተአምር ስሙ። በአንዲት ሀገር አንድ ልጅ ነበረ። ያም ልጅ ከዕለታት በአንደኛው ቀን የዲቁና ሹመት ለመቀበል ገብርኤል ወደሚባል ጳጳስ ይሄድ ዘንድ ተነሳ። ከጓደኞቹ ከአምስቱ ዲያቆናት ጋር የዲቁና ማዕረግ ተቀብሎ ሲመለስ ያ ልጅ ጥኑ በሽታ ታመመ። መንገዱንም በእግሩ መሄድ ተሳነው። ወንድሞቹም ዲያቆናት እንዲህ አሉት፣ ወደ ሀገራችን እንደርስ ዘንድ እኛ ትተንህ ልንሄድ ነውና ስንቃችንን ከፍለህ ስጠን። አንተ ግን ፈጽመህ ታመሃል። ስለዚህ ከአንተ ጋር መቆየት አንችልም። ነገር ግን እግዚአብሔር ይርዳህ አሉት። እነዚህም ዲያቆናት እንዲህ ብለው ይህንን ከተናገሩ በኋላ በጤንነታቸው እየታጀሩ ያንን ዲያቆን ትተውት ሄዱ። ያም ልጅ ከመንገድ ዳር ከዋርካ ዛፍ በታች ተኝቶ በጎዳና መካከል እያለቀሰ ከአንድ ዲያቆን ጋር ቀረ። ወደ አያቱ ዛር እንዲህ እያለ ይለምን ጀመረ። አንተ የአያቴ ዛር ሆይ ከዚህ ጽኑ በሽታ ያዳንከኝ እንደሆነ ለአንተ የሚጎዘጎዝ ሳር አጭድልሃለሁ። በዚህ በአያቱ ዛር ከተማጸነ በኋላ ይኸውም አባቱ እናትና አባቱን የሚረዳው ከደዌም ከጽኑ በሽታ የሚያድነው አላገኘም። ዳግመኛም ፈጽሞ አለቀሰ። አባቶችን የረዳሻቸው ማርያም እንተፍረት ሆይ እንደዚህ እኔን ከዚህ በሽታ ፈውሽኝ እያለ ብፅዓት ገባ። እንደዚሁም እኔን ከዚህ ከተያዘኝ ጽኑ በሽታ አድኝኝ እያለ ጽኑ ብፅዓት በገባ ጊዜ ይህንን ተናግሮ እንባውን ወደ ሰማይ ረጨ። የዚያን ጊዜም ከበሽታው ፈጥኖ ድኖ እግዚአብሔርን እያመሰገነ ቅድስትና ብፅዕት የምትሆን የማርያምን ተፍረትንም ድንቅ ስራ እያደነቀ መንገዱን ሄደ። ቅድስትና ንዕድ ክብርት የምትሆን የማርያምን ተፍረት ልመናዋ በረከቷ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ሀገራችንን በጸሎቷ ይጠብቃት አሜን።
ንስሐ ንግባ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ። የበደልነው በደል፣ ያጠፋነው ጥፋት፣ የበደልነው በደል፣ ያጠፋነው ጥፋት ይወገድልናል ንስሐ በመግባት። ተመርምሮ ራስን ነግሮ ለካህኑ፣ ተመርምሮ ራስን ነግሮ ለካህኑ፣ ነገ ዛሬ ሳንል መቅረብ አሁኑኑ። ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ። ንስሐ።